ሰላም ሰላም ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም ተመልሳችሁ መጣችሁ። በዛሬው ቪዲዮአችን ላይ ደግሞ የኮሎ ብሮንዚና መበላትን ወይም መበላሸትን የሚያሳዩ ምልክቶችን እንመለከታለን። ኮሎ ብሮንዚና ማለት crankshaft bearing ማለት ነው። ይሄንን መበላሸቱን የሚያሳዩ ምልክቶች ምን ምንድን ናቸው የሚለውን ጥቂቶቹን አንስተን እንወያያለን። ኮሎ እንደሚታወቀው ለአንድ ሞተር የጀርባ አጥንት ሆኖ የሚያገለግል ነው። ከፒስተኖቹ የሚመጣውን ኃይል እንዳለ ሰብስቦ ወደ ካምቢዮ ከዛም ወደ መኪናችንን ይዞ ወደ መሄድ የሚያደርግ ዋና የጀርባ አጥንት ነው። ይሄ በሚበላሽበት ጊዜ ይሄንን ደግፈው የሚይዙት ብሮንዚናዎች ይበላሻሉ እና የብሮንዚናዎቹ መበላሸት ኮሎ ቶሎ እንዲበላሽ ያደርጋል። እና እነዚህ ብሮንዚናዎቹ መበላት አለመበላታቸውን እንዴት ማወቅ እንደሚቻል ዛሬ እንመለከታለን። እርግጥ ነው የኮሎ ብሮንዚናዎች የተሰሩት ከጠንካራ ብረት ነው። ለረጅም ጊዜ ከሚቆይ ብረት ነው የተሰሩት። ግን በሆነ አይነት እንከን፣ መኪናችን ውስጥ በሚገኝ በሆነ አይነት እንከን ቶሎ ሊበላሹ ይችላሉ። ዘይት ከደረሳቸውና በደንብ የሚለሰልሱ ከሆነ፣ ሞተሩ ጊዜውን ተጠብቆ service የሚደረግ ከሆነ ለረጅም ጊዜ ሊያገለግሉ ይችላሉ። ግን የመኪናው አምራች ያስቀመጠውን የጊዜ ሰሌዳ ተከትለን ዘይት የማንቀይርለት ከሆነ እነዚህ የኮሎ ብሮንዚናዎች ቶሎ ሊበላሹብን ይችላሉ። የኮሎ ብሮንዚናውን ዝም ካልነው፣ ተበላሽቶ ዝም ካልነው ደግሞ ይሄ ደግሞ ውሎ አድሮ ኮሏችን እንዲበላሽ ሊያደርግ ይችላል። እና ኮሎ ወይም crankshaft ውድ ከሚባሉት የመኪና የአካል ክፍሎች አንዱ ነው። የእሱ መበላሸትም ሙሉ ለሙሉ ሞተራችን ከጥቅም ውጭ እንዲሆን ከሚያደርጉት መኪና አካል ክፍሎች መካከል አንዱ ስለሆነ ልዩ ትኩረት ልንሰጠው ይገባል። ምልክቶቹን እስኪ አንዳንዶቹን እንመልከት። ለምሳሌ አንደኛ፣ በመጀመሪያ ደረጃ የኮሎ ብሮንዚና መበላቱን ወይም መበላሸቱን የሚያሳየው ድምፅ ነው። የመንጓጓት ድምፅ የሚመጣ ከሆነ፣ ከኢንጂናችን በተለይ ወደ ታች ዝቅ ብለን በምናዳምጥበት ጊዜ የመንኳኳት ድምፅ የሚያመጣ ከሆነ ይሄ እንደተበላ የሚያሳይ ሊሆን ይችላል። ይሄንን በእንግሊዝኛ road knock ብለን እንጠራዋለን። እየደበደበ ሲሄድ እየደበደበ ሲሄድ ይሄ ቃ ቃ ቃ ቃ የሚል ድምፅ በተለይ ከታች በኩል ቤላዎቹ በሚገናኙበት በኩል እንደዛ የሚመጣ ከሆነ አሁንም ይሄ እንደተበላ የሚያሳይ ምልክት ነው። እርግጥ ነው አንዳንዴ ከቫልቭ ሊሆን ይችላል ድምፁ የሚመጣው። እሱን ድምፅ መለየታችንም አስፈላጊ ነው። ቫልቭ ጋር የሚኖር ጩኸትም አንዳንዴ ይሄ መበላቱን የሚያሳይ ሊሆን ይችላል እና ከሚታዩት ኮሎ ብሮንዚና መበላቱን ከሚያሳዩ ምልክቶች መካከል አንደኛው እንግዲያው ጩኸት ነው ወይም ያልተለመደ አይነት የመንቋቋት ድምፅ ነው። ይሄ የሚሆነው ለምንድን ነው? በሚበላበት ጊዜ በኮሎና በቤሪንጎቹ መካከል የሚኖረው ክፍተት ይጨምራል እና እሱ በሚንቀሳቀስበት ጊዜ ወደ ላይ ወደ ታች ወደ ላይ ወደ ታች መጫወት ሲጀምር ይደበድባቸዋል። የዛን ድምፅ ነው የምንሰማው፣ ሲንቋቋ የምንሰማው የዛን ድምፅ ይሆናል ማለት ነው። አንደኛው ምልክት እሱ ነው። ሁለተኛው ምልክት ደግሞ የዘይት ግፊት ማነስ ነው። መኪናችን በተለይ መብራት ብቻ ሳይሆን gauge ካለው፣ የዘይት ግፊት መጠንን የሚጠቁም gauge ካለው፣ ድሮ ከነበረው የዘይት ግፊት ያነሰ ግፊት የሚያሳይ ከሆነ ይሄም እንደተበላ የሚያሳይ ነው። በኮሎና በብሮንዚናው መካከል ያለው ክፍተት በጣም ትንሽ ነው እና አንደኛው ሲበላ ግን ክፍተቱ ይጨምራል። ድሮ በዛች በትንሽ ቦታ ዘይት ሞልቶ ይይዛታል። አሁን ክፍተቱ በጣም በሚሰፋበት ጊዜ እዛ መካከል የሚገባው ዘይት ወደ ጎን፣ ወደ ግራ፣ ወደ ቀኝ መፍሰስ ይጀምራል እና የዘይቱ ግፊት እንዲያንስ ያደርገዋል። ይሄ የዘይት ግፊት ማነስ ኮሎ መበላቱን፣ የኮሎ ብሮንዚና መበላቱን የሚያሳይ ምልክት ሆኖ ሊያገለግለን ይችላል። በሶስተኛ ደረጃ የሞተር ዘይት ውስጥ ቁርጭራጭ የሆኑ ከብረት ላይ ይሄ ፍቅፋቂዎች የምናገኝ መሆኑ ነው። ብሮንዚናው እየተበላ እየተበላ ሲመጣ ፍቅፋቂ ብረቶች እንደዚህ አንዳንዶቹ የሚያብረቀርቁ ናቸው። ወርቅ ቅብ እንደ copper አይነት የተፋቁ ጥቃቅን ዱቄት የሚመስሉ ብናኞች ከዘይቱ ጋር አብረው ከመጡ ይሄ እየተበላ እንዳለ የሚያሳይ ነው። እና ይሄ የኮሎ ብሮንዚና ሶስት ንጣፍ ነው ያለው። የመጀመሪያው ንጣፍ steel ነው። ከዛ ቀጥሎ copper አለ። ከዛ አልሙኒየም አለ። እነዚህ ሶስት ደረጃዎች ናቸው ያሉት እና copper ኡ በጣም ለስላሳ ስለሆነ ከአልሙኒየሙ ቀጥሎ እነዚህ ነገሮች እየተፋቁ እየተፋቁ እየተበላ እየተበላ ሲሄድ የ copper ፍቅፋቂ ልናገኝ እንችላለን። ወይም ደግሞ የአልሙኒየም የሚመስለው ከላይ ነጩ አልሙኒየም የሚመስለው የእሱን ፍቅፋቂም ልናገኝ እንችላለን። መጀመሪያ አልሙኒየሙ ከተፋቀ በኋላ የተበላ ብሮንዚና አይታችሁ ከሆነ ወርቅ ቅብ ነው የሚኖረው፣ ከስር ያለው copper ፊት ለፊት ላይ ስለሚወጣ ማለት ነው። እና ዘይታችንን ከፍተን ስንመለከት ወይም ዘይት ስንቀይር እነዚህ ደቃቅ የሆኑ ነገሮች ከዘይቱ ጋር ተቀላቅለው የሚወጡ ከሆነ ይሄ እየተበላ እንዳለ የሚያሳይ ነው። ስለዚህ ዘይት ስንቀይር ዘይት ማፍሰሳችን ብቻ ሳይሆን ዘይቱ ውስጥ ምን ይዟል የሚለውንም ትኩረት ሰጥተን መመልከታችን ጥሩ ልማድ ነው። በአራተኛ ደረጃ ሞተሩ ውስጥ ያልተለመደ ድምፅ፣ ከቅድሙ በተለየ፣ ቅድም ካነሳነው ድምፅ በተለየ ያልተለመደ ድምፅ የሚመጣ ከሆነ አሁንም ቅድም እንዳነሳነው crankshaft ኣችን እየተበላ እንዳለ የሚያሳይ ሊሆን ይችላል። ሌላው መኪናችን ብሮንዚናው እንደተበላ የሚያሳየው ወጥ ሆኖ መስራት ካቃተው ነው። ወጥ ሆኖ መስራት ካቃተውና መኪናችን ፍጥነቱ አንድ አይነት ካልሆነ አሁንም እንደተበላ የሚያሳይ ሊሆን ይችላል። ይሄ ማለት ለምሳሌ ኮሎ በብሮንዚናዎቹ መበላት ምክንያት እንደ ልቡ በነፃነት መዞር የማይችል ከሆነ፣ ወዲያ ወዲህ የሚዋልል ከሆነ ሞተሩ እንዲርገፈገፍ ያደርገዋል፣ ወጥ ሆኖ እንዳይሰራም ጭምር ያደርገዋል። ስለዚህ የብሮንዚና መበላት ኮሎ በነፃነት ቀጥ ብሎ እንዳይዞር እንቅፋት ይሆናል። ይሄ ደግሞ ዞሮ ዞሮ የመኪናችን ዙሩ እሽክርክሪቱ ቀጥ ያለ እንዳይሆን ያደርገዋል። ሌላው ኮሎ ብሮንዚና መበላቱን የሚያሳየው ምልክት መኪናችን ለመነሳት ብዙ ደብድቡኝ ደብድቡኝ የሚል መሆኑ ነው። እንደዚህ አይነት ችግር በሚያጋጥመን ጊዜ ከኮሎ ጋር በተገናኘ የኮሎ ጋር የሚኖረው ትንሽዬ ወዲያ ወዲህ ማለት መኪናው የሚያምቀውን የአየር መጠን እንዲቀየር ያደርገዋል እና ይሄ ደግሞ በኋላ ላይ በተለይ ለመነሳት በምንሞክርበት ጊዜ አስቸጋሪ ያደርገዋል። ሌላው ነገር መኪናችንን ቁልፍ በምንመታበት ጊዜ አይታችሁ ይሆናል፣ ዙሩ ትንሽ ነው። በዛ ላይ ይሄ ኮሎ ብሮንዚናው በጣም ተበልቶ crankshaft ኡ እንደ ልቡ መዞር የማይችል ከሆነ ማዞሩ ከባድ እየሆነ ይመጣል እና ዙሩ ያንሳል። ሞተሪኖ ሲደበድብም የሚዞረው ፍጥነት ያንሳል። እነዚህ ተጨማሪ ሰበቃዎች፣ በዚህ በመበላቱ ምክንያት የሚመጡ ከስፍራ መናጋቶችና ተጨማሪ ሰበቃዎች ሞተሩ ቶሎ ብሎ ዞሮ እንደተፈለገው ተንደርድሮ አምቆ እንዳይነሳ ሊያደርገው ይችላል። ቀጣይ ኮሎ እንደተበላሸ የሚያሳየው ስምንተኛው ምልክት ደግሞ ሞተራችን የሚግል ከሆነ ነው። አንዳንዴ ብሮንዚናዎቹ መበላታቸው፣ የኮሎ ብሮንዚናዎቹ መበላታቸው መኪናችን በጣም በጣም እንዲግል ሊያደርገው ይችላል። ያው ቅድም ስለ ዘይት አንስተን ነበር። የዘይት ግፊት እንዲወርድ ያደርጋል ብለን ነበር እና ዘይት ማለስለስ ብቻ አይደለም ስራው። ዘይት ወዲያ ወዲህ በሚዘዋወርበት ሰዓት ሞተር ውስጥ ከአንዱ ቦታ ሙቀት በጣም ካለበት ቦታ ሙቀት ወደ ሌለበት ቦታ ማድረስም ጭምር የዘይት ስራ ነው እና ዘይት እንደዚህ ሆኖ በግፊት እየዞረ ሙቀት ይዞ ይሄድ የነበረው ዘይት አሁን በእነዚህ በብሮንዚናዎቹ መበላት ምክንያት እንደ ልቡ ሄዶ ሙቀት ይዞ ወዲያ ወዲህ የማይሄድ ከሆነ ከመኪናው ማቀዝቀዣ ጋር በተገናኘ ችግር ይፈጠራል። ስለዚህ ዘይት ለማለስለስም ለማቀዝቀዝም ነው የሚያገለግለው። የዘይት ግፊቱ ማነስ እንደ ልቡ አልሄድ ሲል ማቀዝቀዙ ላይ ችግር ያመጣልና መኪናችን እንዲግል ሊያደርገውም ጭምር ይችላል። እንግዲህ ዛሬ ቪዲዮአችን ይህንን ይመስላል። ኮሏችን እንዳይበላሽ የኮሎ ብሮንዚናዎቹ በስነ ስርዓት የሚሰሩ መሆናቸውን ማረጋገጣችን የተገባ ነው። ይሄ እንዳይሆን ደግሞ ቶሎ ቶሎ ዘይት መቀየራችን፣ በቂ ጊዜ ጠብቀን ዘይት መቀየራችን፣ ዘይቱ ሲቆሽሽ ወዲያውኑ መቀየራችን፣ የዘይት ማጣሪያዎቹን ትክክል አይተን ዘይት ማጣሪያ ፊልትሮዎቹን በጊዜ መቀየራችን፣ እነዚህን ሁሉ ማድረጋችን እና መኪናችን ከሚፈለገው በላይ ጭነት እንዳይጫን ማድረጋችን፣ በጣም ግሎ እንዳይሰራ ማድረጋችን እና እነዚህ ሁሉ ጊዜውን ጠብቀን ዘይት መቀየራችን ኮሎ ብሮንዚናዎቹ ቶሎ እንዳይበሉ ያደርጋል። ይሄ ደግሞ ኮሎ ለረጅም ጊዜ እንዲያገለግለን ያደርጋል። ይህም ቪዲዮ ከወደዳችሁት like ማድረግ እንዳትረሱ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። የዛሬው ቪዲዮአችን እንግዲህ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ ይብዛ።